አጋጣሚ ሆኖ ትንሽ ሐኪም ቤት ገብቻለሁ። እንደ ጋዳፊ ሬሳው የሚጎተትበት የአብይ አህመድ ነው በቃ የምመኝለት። መንግስት ዛሬ ፊንፊኔ ላይ የፓርክ መክፈቻ የዘመን መለወጫ እያለ ውስኪ ሲራጭ ማየት በጣም ያናድዳል። በኦሮሞ ሞት፣ በኦሮሞ ድህነት፣ በኦሮሞ ጭቆና የኦሮሞ ልጆች አስሮ የኦሮሞ ልጆችን ገድሎ በአማረና ባሸበረቀ መብራት አዲስ ዓመትን ሲያከብር ማየት በጣም ያናድዳል እና ያበሳጫል። በጣም ያናድዳል። እንዳታስቡ በጣም ደህና ነኝ። ያ ደህና ነኝ፣ ደህና ነኝ። ያ ግን ለህዝቤ ነው የምከፍለው። ወገኔ ሰላም ካልሆነ እኔ ሰላም አልሆንም። ያ ይሄን ነው። ወገኔ እየሞተ የሰው ልጅ ነፍሱን እየሰጠ እኔ ቆሜ መሄዴ ራሱ ይገርመኛል። አንዳንድ ጊዜ መሳቄ መጫወቴ ራሱ አንዳንዴ ያስቀኛል ለራሴ። ያው የጤና ጉዳይ ነው። ይህም ያለ ነው። ብዙ የምናያቸው የምንሰማቸው ነገሮች ጥሩ ስላልሆኑ እንግዲህ ራሳችን ትንሽ እድሜ ለመቀጠል ብለን ገብተናል። ብዙም የከበደና ምናምን ነገር አይደለም። ያው እርምጃ ተወስዶበታል ጠላት ላይ። በሽታ ማለት ጠላት ነውና እና የእሱም ሬሳ የሚጎተትበት ቀን ቅርብ ነው። የምመኘው ነገር እንደ መንግስቱ ኃይለማርያም ዚምባብዌ አምልጦ እንዲገባ ሳይሆን እንደ ጋዳፊ ሬሳው የሚጎተትበት የአብይ አህመድ ነው በቃ የምመኝለት። ያው ነው። አይዟችሁ፣ አይዞን፣ እግዚአብሔር አለ። ካለው በዚህ በ2 ወር ውስጥ ያሳካ ሃጫሉ ሞት በኋላ ትንሽ ለኔ ጥሩ አልነበረም እና በጣም በሳጭ ነበረ። የነ ጀዋር መታሰር፣ የኦሮሞ የነ ደጀኔ ጣፋ፣ የነ በቀለ ገርባ መታሰር ነገሮች በጣም ውስጤን ስለጎዱኝ እረፍት ስላልሰጠው ለራሴ ለዛ ነው እና አጋጣሚ ሆኖ ትንሽ መቋቋም ስላልቻልኩኝ ሐኪም ቤት ገብቻለሁ። ያው የጤና ጉዳይ ነው። ይህም ያለ ነው። ብዙ የምናያቸው የምንሰማቸው ነገሮች ጥሩ ስላልሆኑ እንግዲህ ራሳችን ትንሽ እድሜ ለመቀጠል ብለን ገብተናል። ብዙም የከበደና ምናምን ነገር አይደለም። ያው እርምጃ ተወስዶበታል ጠላት ላይ። በሽታ ማለት ጠላት ነውና ለማንኛውም ijoollee Oromoo በርቱ፣ ጠንክሩ፣ ጤናችሁን ተጠንቀቁ። ነገሮች በሙሉ የሚያናድዱ ናቸው፣ ግን ቢሆንም መቋቋም አለብን ብዬ ነው የማምነው እና ይኸውላ ሰው ታስሮ በሺ የሚቆጠሩ ሰዎች ታስረው ከእንደገና ደግሞ ተገለው ከእንደገና ደግሞ መንግስት ዛሬ ፊንፊኔ ላይ የፓርክ መክፈቻ የዘመን መለወጫ እያለ ውስኪ ሲራጭ ማየት በጣም ያናድዳል እና ይሄም ያልፋል። ለጠላቶቻችን እጅ መስጠት የለብንም እና በርቱ። ጫካም ያላችሁ ወንድሞቻችን፣ ቄሮ ቀሬ በትግል ላይ ያላችሁ፣ በውጭ የምትኖሩ ዲያስፖራ ኦሮሞዎች ጤናችሁን እየጠበቃችሁ ራሳችሁን እየጠበቃችሁ ትግላችሁን ቀጥሉ። ስራችሁን እየሰራችሁ ትግላችሁን ቀጥሉ። በአጠቃላይ የምናየው ነገር በሙሉ ያበሳጫል፣ ጤናችንን ይነሳናልና አይዟችሁ።
ወንድሞቻችን፣ መሪዎቻችን፣ ጓደኞቻችን፣ ወገኖቻችን ታስረው በእስር ቤት እኛ ታግለን የሰቀልነው የኦሮሞ ልጅ ደምና አጥንቱን ከስክሶ ስልጣን ላይ አውጥቶት ዛሬ እሱ በኦሮሞ ሞት፣ በኦሮሞ ድህነት፣ በኦሮሞ ጭቆና የኦሮሞ ልጆች አስሮ የኦሮሞ ልጆችን ገድሎ በአማረና ባሸበረቀ መብራት አዲስ ዓመትን ሲያከብር ማየት በጣም ያናድዳል እና ያበሳጫል። በጣም ያናድዳል። በቀለ ገርባ፣ ደጀኔ ጣፋ፣ ጀዋር መሐመድ፣ ሀምዛ ቦረና፣ ሸምሰዲን ጣሃ፣ ኮሎኔል ገመቹ፣ አብዲ ረጋሳ፣ ወደ 20,000 የሚጠጉ የኦሮሞ ልጆች በሀረርጌ የሞቱት፣ በጥይት የሚደበደቡት የኦሮሞ ልጆች በወለጋ፣ በጉጂ፣ በቦረና፣ በሸዋ ሃጫሉ ሞቶ ዛሬ እሱ እስኪ ይራጫል እና በጣም ደም ያፈላል። ደም በፈላ ቁጥር፣ ደም በፈሰሰ ቁጥር ደም ይፈላል እና ያናድዳል፣ ያናድዳል፣ ያናድዳል በጣም። አሁን ደግሞ እሱ ሲጨፍር ማየት ደግሞ ሲዝናኑ ማየት ፊንፊኔ ላይ ደግሞ በጣም ያማል። Anyway ያው ነው በቃ። አብሽር፣ በርቱ፣ በርቱ። Ijoollee Oromoo፣ የወንድሞቻችሁን የእህቶቻችሁን ከእስር ቤት የምታስወጡበት፣ የኦሮሞን ደም የምትመልሱበት፣ የኦሮሞን ነፃነት የምታመጡበት ቀን ቅርብ ነው። አብሽር። እኔ እንግዲህ 2012ም 13ም ለእኔ ምንም ለውጥ የለውም። የእኛ ለውጥ ልጆቻችን ሲፈቱ ብቻ ነው። የእኛ ደስታ፣ የእኛ አዲስ ዓመት ልጆቻችን ሲፈቱ ነው። ከዛ በተረፈ ግን ለማናችንም አዲስ ዓመት የለንም። ልጆቻችን ከጫካ ወጥተው ቤተ መንግስት ሲገቡ፣ ከጦር ሜዳ ወጥተው ህዝባቸውን ሲያስተዳድሩ፣ ከእስር ቤት ተፈተው በነፃ ሲቧርቁ፣ ከእስር ቤት ተፈተው የሚፈልጉትን ነገር አላማ ሲፈጸም ማየት ነው። መሪዎቻችን ሆነው ማየት ነው። የኦሮሞ ህዝብ በነፃነት የሚኖርበት፣ በነፃነት እንደ ልቡ የሚቦርቅባትን ሀገር ማየት ነው እንጂ አመት ተለወጠ አልተለወጠ ለእኛ ጥቅም የለውም። ሊያስደስተን አይገባም። መሪዎቻችን ልጆቻችን፣ መሪዎቻችን እስር ቤት፣ ልጆቻችን በጫካ በየሜዳው አንገታቸው እየተቆረጠ ከቤታቸው እየተጎተቱ ነው ያሉትና አይዟችሁ፣ በርቱ። ግን እያንዳንዱ ኦሮሞ በሀገር ውስጥም በውጭም ያለው እንዳትበሳጩ። ብስጭት ጥሩ አይደለም። አታልቅሱ። እልሃችሁን ይዛችሁ ነፃነታችሁን አምጡ። ውድድ ነው ማድረጋችሁ። Baay'ee isin jaalladha። እነሱ ይቧርቁ፣ እነሱ ያክብሩ አዲስ ዓመትን። እኛ አዲስ ዓመት የለንም። የኛ አዲስ ዓመት ሃጫሉ ሁንዴሳ ነው። የኛ አዲስ ዓመት በጫካ ለእኛ ብለው ህይወታቸውን የሚከፍሉ የነፃነት ታጋዮች ናቸው። የኛ አዲስ ዓመት በእስር ቤት ዋጋ ለኦሮሞ ሕዝብ የሚከፍሉ የኦሮሞ ልጆች ናቸው። የኛ አዲስ ዓመት ለዚህ ትግል መስዋዕት የሚያደርጉ የኦሮሞ ቄሮች ናቸው። የኦሮሞ ሙስሊም አባቶቻችን ናቸው። የኦሮሞ ክርስቲያን አባቶቻችን እናቶቻችን ናቸው። እነሱ ነፃ ሲሆኑ ነው እኛ አዲስ ዓመት ያለን። ነፍጠኛና አህዳዊ መንግስት ከኦሮሚያ ላይ ፈንቅለን ስናወጣ ነው ለኛ አዲስ ዓመት። ካለበለዚያ ግን አዲስ ዓመት የለንም። እኛ ምንም አላመለጠንም። ምንም ሊያመልጠንም አይችልም።
2013ም 12ም 10ም 2000ም 99ም 66ም ለእኛ አንድ ነው። የምንገደልበት፣ የምንሞትበት፣ የምንሰደድበት ነው። ስለዚህ በርትተን ጠንክረን ነፃነት ስናመጣ አዲስ ዓመት ሳይሆን አዲስ ዓለም፣ ለኦሮሞ አዲስ ዓለም ነው። አዲስ ህይወት፣ አዲስ ትውልድ፣ የኦሮሞ ነፃነት፣ ያ ነው ለኛ አዲስ ዓመት። ስለዚህ ምንም አይቆጨንም፣ ምንም አይመስለንም። አዲስ ዓመት የለም። አዲስ ዓመታችን ልጆቻችን ነፃ ሲሆኑ፣ አዲስ ዓመታችን ኦሮሚያ ነፃ ስትሆን፣ አዲስ ዓመታችን ደግሞ እንደ ሃጫሉ ያለው ጀግና ሳይሞት ሲቀር ለእኛ አዲስ ዓመት እንጂ አዲስ ዓመት የለንም። Okay፣ አዲስ ልብስ የለንም፣ ነጭ ልብስ የለንም። ሰላማችን የሚመጣው የኦሮሞ ሕዝብ ሰላም ሲኖር ብቻ ነው። ያ ምኞት የሚመጣው የኦሮሞ ሕዝብ ሰላም ሲሆን ብቻ ነው። ነፃነቱን ስናመጣ ነው የምንመኝ። የእኛ ምኞታችን አሁን አዲስ ዓመት ሳይሆን የእኛ ምኞታችን ነፃነት ነው፣ ሰላም ነው። ይህን የምላችሁ baay'ee isin jaalladha እንዳታስቡ፣ በጣም ደህና ነኝ። Yeah, ደህና ነኝ፣ ደህና ነኝ። ያ ግን ለህዝቤ ነው የምከፍለው። ወገኔ ሰላም ካልሆነ እኔ ሰላም አልሆንም። Yeah, ይሄን ነው። ወገኔ እየሞተ የሰው ልጅ ነፍሱን እየሰጠ እኔ ቆሜ መሄዴ የራሱ ይገርመኛል። አንዳንድ ጊዜ መሳቄ መጫወት የራሱ አንዳንዴ ያስቀኛል። ለራሴ ሰው ስለሆንኩ ነው የሳቅኩት፣ መሳቅ ስላለብኝ ነው እንጂ እኔ የማውቀው በኦሮሞ ሕዝብ ምንና ምን እንደሆንኩኝ። ግን ራሳችንን ጥለን ነፃነት አናመጣም። አሁን እየገባኝ ነው። መበሳጨት፣ ማረር፣ ማልቀስ ራስን መግደል ነው። ስለዚህ ለህዝብ የምመክረው አትበሳጩ። ለምን እነሱን ይገሏቸዋል ብለን እናለቅሳለን፣ እናዝናለን፣ እንታገላለን። ግን ራሳችንን እየገደልን ያለ ነው በሀዘን ራሳችንን እስከ መውደቅ ድረስ ማለት ነው። ስለዚህ አትበሳጩ። ለህዝብ የምመክረው አትበሳጩ፣ አትዘኑ። ትግል በብስጭትና በሀዘን እንደማይሆን በእኔ ነው ያወቅኩት። እና በርቱ፣ ጠንክሩ፣ እየሳቃችሁ ነፃነት እያላችሁ ነፃነት እያላችሁ ወደፊት ሂዱ። ያ አንድ ቀን ለኛ አይደለም፣ እኛ የዘላለም ህይወት ነው የምንፈልገው፣ ነፃነት። መስከረም 1 ብለው ይቧርቃሉ። መስከረም 1 ብለው ነጭ ልብስ ይለብሳሉ። መስከረም 1 ብለው አዲስ ዓመት ብለው ምግብ ይበላሉ፣ ውስኪ ይራጫሉ። ግን 355ቱን ቀን ግን በሀዘን የሚያሳልፉ ህዝቦች ጋራ ለአንድ ቀን አንደሰትም። እኛ የምንፈልገው 355 ቀን በነፃነት በፍቅር መኖር፣ በሰላም የዘላለም ነፃነት ማምጣት ነው። አያችሁ፣ ሆዳሞች ስለሆኑ ለአንድ ቀን ሀዘናቸውን ይረሳሉ፣ ያለፈውን ነገር ይረሳሉ። እኛ ግን ለነፃነት ምን እናደርጋለን? ያ ዘላለም እንታገላለን። ለዘላለም ነፃነት እንታገላለን። ለዘላለም ነፃነት የሚከፈለው መስዋዕት ከፍለን የዘላለም ነፃነት እናመጣለን። ኦሮሞን ከባርነት ነፃ እናወጣዋለን። ይህንና በጣም ነው የምወዳችሁ፣ በጣም የማከብራችሁ።